ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ቀይ ባህረኛ መሰናዶ ሳምንቱን ጠብቆ ተመልሷል። ዛሬም በተለየ ርዕሰ ጉዳይና ከተለየ እንግዳ ጋር ነው የተገናኘ ነው። በቆይታችን ደግሞ ጥሩ ቁም ነገሮች እንደምትጨብጡ ተስፋ እናደርጋለን። የዛሬው እንግዳችን ኮሎኔል አበባየው ሲሳይ ይባላሉ። የቀድሞ የኢትዮጵያ መከላከያ ሰራዊት አባል የነበሩ ናቸው። አሁን በጡረታ የተለዩ ናቸው። ከሰሞኑ ደግሞ የባህር በር አለመኖር ተጽዕኖችና የኢትዮጵያ ተስፋዎች በሚል ርዕሰ ጉዳይ ጥናታዊ ጽሑፍ አዘጋጅተዋል። እንግዳችን ስለሆኑና እዚህ ድረስ ስለመጡ ስለተገናኘን በባህር በር ጉዳይ እንደዚሁም ደግሞ ቀደም ሲል ያዘጋጁትን ጥናታዊ ጽሑፍ ተከትሎ ሀሳብና እይታዎትን ሊያጋሩን እዚህ ስለተገናኘን በጣም እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
መልካም ተመልካቾች፣ ውይይታችንን የሚያግዝ ቪዲዮ አዘጋጅተናል። እርሱን እንድትከታተሉ በቅድሚያ ጋብዛችኋለሁ።
አፍሪካ ቀዳሚ የስልጣኔ ባለቤትና በዓለም አቀፍ መድረክ በንግድ፣ በኢኮኖሚና በማህበራዊ ሕይወት ዋነኛ ተዋናይ የነበረችበት ጊዜ የተካደ ታሪክ ሆኗል። ይህም የምዕራባውያን የባሪያ ንግድን ተከትሎ የመጣው የቅኝ አገዛዝ ዘመን የፈጠረው ተረክ ውጤት ነው። አፍሪካን ድሃ፣ ጨለማና ኋላ ቀር አድርጎ መሳልና አሳንሶ ማየት ዛሬም በሰፊው የቀጠለ ድፍረት ነው። በድህረ ቅኝ ግዛት ዘመን ላለፉት 60 ዓመታት አካባቢ መልኩን የቀየረ እጅ አዙር ቅኝ አገዛዝና አፍሪካን የመበዝበዝ አባዜ በምዕራባውያኑ የሚዘወተር ዓይን ያፈጠጠ ነውር ነው። ለዚህም አፍሪካውያን የተረጋጋ መንግስት እንዳይኖራቸው በሙስና የተዘፈቁ አምባገነን መሪዎችን በመሪነት ኮርቻ ላይ አስቀምጦ መዘወርን እንደ ብልሃት የመውሰድ እንቅስቃሴዎች በስፋት ይስተዋላሉ። ከቅርብ ጊዜ ወዲህ የቻይናና የሌሎች ምስራቃውያን ሀገሮች ወደ አፍሪካ መትመምና ከምዕራባውያን ተወዳዳሪ ሆነው መቅረብ አዲስ የኃይል አሰላለፍን እየፈጠረ ነው። ከዚህም በተጨማሪ የአፍሪካውያንን ንቃትና ለተሃድሶ መነሳሳት የፈጠረው ድባብም አለ። አፍሪካ ለአፍሪካውያን በአፍሪካውያን የሚለው እሳቤ ከመፈክርነት አልፎ ወደ እውነት ሊመጣ የሚችልበት ጊዜው አሁን ነው የሚል አንድምታ በየስፍራው መሰማት ጀምሯል። ይህም የአፍሪካን ተሃድሶ አጨንግፎ ለሁለተኛው የቅኝ ግዛት ቅርምት መረባረቡ ለሀያላን ሀገራት ሁሉ ቅዠት ከሆነ ሰንበትበት ብሏል። ታዲያ በዚህ ጊዜ በመሪነትና በሰሪነት ላይ ያለው ትውልድ ተማሪና ተተኪ የሆነውን ትውልድ እንዴት ይቀርጸዋል? እንዴትስ ይመራዋል? የሚሉትን ቁልፍ ጥያቄዎች ለመመለስ የአፍሪካ ዕጣ ፈንታና የአፍሪካውያን ጊዜ የማይሰጥ ምላሽ ዋነኛ ትውልድ ፈጣሪ ኃይል መሆኑ አይቀርም። አሁን እየተፈጠረ ያለው ትውልዳችን ኢትዮጵያዊ ብቻ ሳይሆን አፍሪካዊ ለመሆኑም የነቃ መሆን አለበት። አዲስ አበባ የሚከወነው ብቻ ሳይሆን ዳሬ ሰላምና ካዛብላንካ፣ ኬፕታውንና ካይሮ፣ ሌጎስና ሀራሬም የሚሆነው ጉዳይ የራሱ እንደሆነ ማሰብ አለበት። በአባይ ጉዳይ ብቻ ሳይሆን በቀይ ባህርም ጉዳይ ባለቤትነቱን ተረድቶ ድምፁን ማሰማት ይኖርበታል። በምግብና በኢነርጂ ራሱን ከመቻል አልፎ የጎረቤት ሀገራትንና የዓለም ገበያ ተቋዳሽ ለመሆን መስራት ይጠበቅበታል። የተለወጠው ዓለም አቀፍ ሁኔታ አፍሪካን በአጠቃላይ እንዲሁም ቀጠናችንን በተናጠል ወደ ምን አቅጣጫ እየወሰደ እንዳለ መረዳት የትውልዱ ኃላፊነት ነው። ሁኔታው አህጉራችንን በተለይም ቀጣናችንን ከፍተኛ የሽኩቻ ሜዳ አድርጓታል። የተለወጠው ዓለም አቀፍ ሁኔታና ቴክኖሎጂ የፈጠረውን የጦርነትና የውድድር ለውጥ አፍሪካ ባላሰበችበት፣ ባልተዘጋጀችበትና በሌለችበት ጦርነት ውስጥ ዋነኛ የውድድር ሜዳ እንድትሆን አድርጓታል። አፍሪካ በሀያላኑ ሀገራት ላይ ጥገኛ በመሆኗ ተገዳም ቢሆን የዓለም አቀፉ ሽኩቻ ተሳታፊ እንድትሆን ተደርጋለች። ዓለም አቀፉ ሽኩቻ በአፍሪካ የሚገለጸው በዋናነት በሶስት መንገዶች ነው። አንደኛው መፈንቅለ መንግስቶች ወይም የስርዓት ለውጦች ማድረግ ነው። ሀያላኑ ሀገራት ጥቅሜን አያስከብርም ወይም ከተገዳዳሪ ጋር ቆሟል የሚሉትን መንግስት ከስልጣን ለማውረድና የስርዓት ለውጥ ለማምጣት ከፍተኛ ጥረት ያደርጋሉ። በወታደር ውስጥ፣ በሲቪል ውስጥ ወይም በፓርቲዎች ውስጥ ወዘተ አንጃ በመፍጠር አንዱ አንዱን ገፍቶ ከስልጣን እንዲያወርድ በማድረግ ጥቅማችንን ያስከብርልናል ያሉትን ኃይል ወደ ስልጣን እንዲመጣ ያደርጋሉ። ሁለተኛው በህዝባዊ ግፊት ወይም በውስጣዊ ሁኔታ የመጡ ለውጦች እንዳይረጋጉ ማድረግ ነው። ለውጦች ከተከሰቱ በኋላ የጥቅማችን ስጋት የሚሆን ነገር ተፈጥሯል ብለው ካሰቡ ለውጡ ረግቶ ጠንካራ መንግስት እንዳይፈጠርና እንዳይረጋጋ ጫናዎችን ማድረግ ነው። ከእነዚህ ጫናዎች መካከል መንግስትን የሚገዳደሩ የተለያዩ ቡድኖች እንዲጠናከሩና እንዲወጡ ማድረግ፣ ኢኮኖሚያዊ ተጽዕኖዎችን መፍጠር፣ የሚዲያ ዘመቻዎችና ዲፕሎማሲያዊ ጫናዎችን ማድረግ ይገኙበታል። ሶስተኛው ደግሞ በሀገራት ወይም በጎረቤት መካከል ሽኩቻዎችን መፍጠር ነው። አንዱን ጠላት አንዱን ወዳጅ በማድረግ በጎረቤቶች መካከል መተማመን እንዳይኖርና ግጭት እንዲፈጠር ያደርጋሉ። የተገዳዳሪ ሀገር አጋር ያሉትን ጠላት በማድረግ ሌላኛውን ጎረቤት ወዳጅ በማድረግ በጎረቤቶች መካከል መተባበርና አጋርነት ሳይሆን አለመተማመንና ግጭት እንዲፈጠር ይሰራሉ። ሱዳን ኢትዮጵያን እንድታጠቃ የማድረግ ተደጋጋሚ ሙከራዎች ለዚህ ትልቅ ማሳያ ሲሆን፣ በሌሎች አፍሪካውያን ሀገራት መካከል ህብረት እንዳይፈጠር የሚደረጉ ጥረቶችን በርካቶች ናቸው። አህጉራዊ ሁኔታው ከፍተኛ ጫና የሚፈጥር ሲሆን፣ ሀገርን ለመለወጥና ለማጠናከር በሚደረገው ጥረት ላይ አደጋን የሚፈጥር ነው። አፍሪካ ከቀድሞ ቅኝ ግዛት ብትላቀቅም በዳግም ስውር ቅኝ ግዛት ውስጥ እየዳከረች ትገኛለች። ቀጣናችንን ስንመለከተው ኢትዮጵያ የምትገኝበት የአፍሪካ ቀንድ የቀይ ባህር አዋሳኝ መሆኑና የቀጣናው የብዙ ዓለም አቀፍ ኃይሎች መሻኮቻ መሆኑ ቀይ ባህርን ከኢትዮጵያ ሕልውናና ጥቅም ጋር በእጅጉ የተቆራኘ ስፍራ አድርጎታል። ቀይ ባህር የዓለም አቀፍ ወሳኝ የንግድ ማሳለጫ መስመር ነው። ከዚያም ባሻገር ውቅያኖሶችን አቋርጦ ለሚደረግ ማንኛውም አይነት የባህር ኃይል እንቅስቃሴዎች እጅግ አስፈላጊ ስፍራ ነው። በሀገራት መካከል የሚደረጉ ኢኮኖሚያዊም ሆነ ወታደራዊ ግብግቦች በቀይ ባህርና በቀጣናው በሚኖረው የኃይል ሚዛን ላይ የተመሰረተ ነው። ኢትዮጵያ ከጥንት ጀምራ በባህሩ ዳር የተፈጠረች፣ እጣፈንታዋም ከባህሩ ጋር የተቆራኘች ሀገር ናት። በቀይ ባህር ላይ የነበራት ይዞታ ኢትዮጵያን ጠንካራና በጂኦ ፖለቲካው ውስጥ ተፈላጊ ሀገር ያደርጋት ነበር። ኢትዮጵያ በቀይ ባህር የነበራት ይዞታ እየሟሸሸ ሲመጣና በመጨረሻም ሸቀጧን የምታራግፍበት ኩርማን ወደብ እንኳን ማግኘት ያልቻለችበት የታሪክ ሁኔታ ሲፈጠር ኢትዮጵያ በጂኦፖለቲካው ላይ የነበራት ሚና ኮሰመነ። ኢትዮጵያ በየትኛውም አይነት ሁኔታ ከቀይ ባህር ስትርቅ የምትሟሽሽ፣ ለቀይ ባህር ስትቀርብ ደግሞ ገናና የምትሆን ሀገር መሆኗን ታሳቢ ያደረጉ አሻጥሮች የዛሬውን እውነታ ሊፈጥሩ ችለዋል። የአፍሪካ ቀንድ ምንም እንኳን ወሳኝ የጂኦፖለቲካ ስፍራ ላይ የሚገኝ ቀጠና ቢሆንም፣ በቀጠናው ላይ ያሉት ሀገራት በግጭትና የእርስ በርስ ጦርነት የሚታመሱ፣ ፖለቲካዊ መረጋጋት የሌለባቸው በመሆኑ ደካማና ዘላቂ ጥቅማቸውን ማስከበር የማይችሉ ሆነዋል። በአንጻሩ ከባህሩ በሌላው ጎን የሚገኙት የገልፍ ሀገራት በኢኮኖሚ የፈረጠሙ በመሆናቸው ለቀንዱ ሀገራት ጊዜያዊ ጥቅም በመስጠት ብቻ ዘላቂ የሆነና የበላይነታቸውን የሚያረጋግጥ ጥቅም ከቀንዱ እንዲያገኙ አድርጓቸዋል። የአፍሪካ ቀንድ በኢትዮጵያ የቅርብ ጊዜ ታሪክ ውስጥ በቅኝ ገዢዎችና በሌሎች የውጭ ኃይሎች ሴራ ተሸራርፎ ከኢትዮጵያ ግዛት የወጣ ቀጠና ሆኗል። ሆኖም ኢትዮጵያና የቀንዱ ሀገራት በአጠቃላይ ባላቸው የጂኦፖለቲካ ስፍራ፣ ባላቸው ለም መሬትና በሕዝብ ብዛታቸው ብቻ ሰፊ ተጽዕኖ ማሳደር የሚችሉበት እድል ከበፊትም የነበረና አሁንም ክፍት ሆኖ የሚኖር ነው። ቀጠናው ለብዙ ሀያላን ሀገራት መናኸሪያ በመሆኑ በቀጠናው ሀገራት ውስጣዊ ፖለቲካ እጅን ሰዶ የሚፈተፍተውና ሀገራቱ ጠንክረው እንዳይወጡ የሚያሴረው ኃይል ብዛቱ የትየሌሌ ነው። ይህን ሴራና የጂኦፖለቲካ ግብግብ መቋቋምና ሀገራዊ ጥቅምን ማስከበር የሚቻለው ውስጣዊ አንድነታችንን አጠንክረን ከጎረቤቶቻችን ጋር ያለንን ግንኙነት በማሳለጥ ሰላምን ማረጋገጥ ስንችል ነው። የቀጠናው ሽኩቻ ውስብስብ፣ ብዙ ኃይሎች ያሉበት፣ ተለዋዋጭና በስጋት የተከበበ በመሆኑ ይህን ውስብስብ ሁኔታ አልፎ በብቃት ዘላቂ ጥቅምን ለማስከበር እንዲቻል ውስጣዊ የፖለቲካ መረጋጋትና ጠንካራ አንድነት ያስፈልገዋል። ይህም አንዱ ትውልዳዊ ፓራዳይም ለውጥና አዲስ የትውልድ ቀረጻ ስራ የሚያስፈልገው ትልቅ ጉዳይ ነው።
ተመልካቾች፣ እንግዲህ ቪዲዮን ተከታትለን ተመለስን። አሁን ደግሞ ወደ ውይይታችን እንገባለን። ከሰሞኑ አንድ ዘለግ ያለ ጥናታዊ ጽሑፍ አቅርበዋል። እርሱም የባህር በር አለመኖር ተጽዕኖችና የኢትዮጵያ ተስፋዎች በሚል ርዕሰ ጉዳይ ላይ ያዘጋጁት ጥናታዊ ጽሑፍ ነው። ጥናታዊ ጽሑፉን በተመለከተ አንዳንድ ጉዳዮችን ገባ እያለን የምናነሳና የምንነጋገር ይሆናል። እርስዎ የኢትዮጵያ መከላከያ ሰራዊት አባል ነበሩ። አሁን ላይ አባል ባይሆኑም ነገር ግን በተለይም ደግሞ የኢትዮጵያ መከላከያ ሰራዊትን በደርግ ዘመነ መንግስት እንደተቀላቀሉና በጣም ረጅም ዓመታት በእንደዛ አይነት ህይወት ውስጥ እንደነበሩ ገልጸውልኛልና የቀይ ባህርንም ጠቀሜታ በቅርበት እንደሚያውቁት ከዚሁ መረዳት ይቻላል። ጥናታዊ ጽሑፉን ለማዘጋጀት እንደ አንድ ገፊ ምክንያት ወይንም መነሻ የሆኑት ሁኔታዎች ምን ነበሩ? ምን ታዘቡ ሊባል ይችላል?
በስራ ላይ በነበርኩበት ጊዜ የአሰብ ወደብንም ሆነ የጅቡቲ ወደብን ሳይ የኛ ባለመሆኑ የሚደርስብን አንዳንድ እንግልቶች ስለነበሩ ይህን በቅርብ ስላየሁ ባይኔ ይህን ነገር መነሻ በማድረግ እንድጽፍ አነሳስቶኛል። በቅድሚያ አሰብ የኢትዮጵያ ብቸኛ መገልገያ ወደብ ነበረች።
በኢትዮጵያና በኤርትራ መለያየት ምክንያት እንደተለያዩም ለተወሰነ ጊዜ እንጠቀምበት ነበር በአሰብ ወደብ እስከ ጦርነቱ መነሻ ድረስ። እንደ አውሮፓ አቆጣጠር 1998 ግንቦት 6 ነበር ጦርነቱ የተጀመረው። ከዛም በፊት ግን memorandum of understanding ስለነበረ በሁለቱ መንግስታት መካከል በአሰብ ወደብ እንድንጠቀም ስምምነት ነበረ እና እኛም እየሄድን እንጠቀም ነበር። ግን ቢሆንም ተጽዕኖ ነበረብን። በዛን ጊዜ እንደፈለግን እቃዎችን ለማስገባት የሚደረገው ተጽዕኖ፣ መርከቡ ደርሶ የተወሰነ ርቀት ቆሞ እንድንቆይ ይደረጋል። እዛ እንትን ላለማለት እኛ በሆቴል በምናምን ብዙ ጊዜያችንን እናሳልፋለን። ወደቡ ብንጠቀምም ተጽዕኖ ይደረግ ነበረ። የእኛ ባለመሆኑ ምክንያት ማዘግየት፣ እንደገና አንዳንድ የቢሮክራሲ ቶሎ ቶሎ አለመልቀቅ እቃዎችን፣ እንደዛ አይነት ነገሮች አሉ ነበሩ። ከዛም ደግሞ ጦርነቱ ከተጀመረ በኋላ completely በአሰብ ወደብ መጠቀማችን ቀረ። አሁን ቀጥታ ፊታችንን ያዞርነው ወደ ጅቡቲ ነው። ጅቡቲ ደግሞ የምናስገባቸውን እቃዎች እንደ ልባችን መቀበል አንችልም። የመዘግየት ነገሮች አሉ። እንደገና ከጊዜ ወደ ጊዜ ክፍያ አነሰን የሚል ነገር አለ። ዛሬ ጨምሩ፣ ድንገት ከወረደ በኋላ ሸቀጡ ይህን ያህል ብር ካልተጨመረልን፣ በዚህ ላይ መኪኖች ከሆኑ እስከ ወደባቸው እስከ ጠረፍ ድረስ፣ ኢትዮጵያ ጠረፍ ድረስ እኛንን ማንቀሳቀስ ያለብን እየተባለ ግን በዲፕሎማቲክ ጥረት፣ በዲፕሎማቲክ ስራ እየተነጋገሩ አለቆቻችን ብዙ ነገር አስተካክለዋል። ይህ ሁሉ ግን ተጽዕኖ አለው የራሳችን ወደብ ባለመሆኑ እና በሁለቱም ወደቦች እንደዚህ አይነት ችግሮች በአይኔ አይቻለሁ። በወቅቱ እንግዲህ አንዳንድ ለምሳሌ ወታደራዊ የሆኑ መሳሪያዎችን እና አንዳንድ ተሽከርካሪዎችንም ቢሆን ለማስገባት ተጽዕኖ አለ። ይህንን አታስገቡም የማለት ነገር አለ። እንደገና ደግሞ ታክሶቹ ላይም እንደዚሁ የወደብ አከፋፈል ላይ ቶሎ ፈትሾ ለማውጣትም የማዝገም ነገር እና ብዙ ችግሮች አሉ።
ወደኋላ ሄደው ሊያስታውሱን የሚችሉ ከሆነ አንድ ሀሳብ ማንሳት ፈልጌ ነው። እርሱም ምንድን ነው? በተለይ የባህር ኃይል አባላቱን በቅርበት የማግኘት እድሉ ይኖረውታል ብዬ አስባለሁ እና እንደው የባህር ኃይሉ ሲበተን ምን አይነት ስሜት ነበረ? በወቅቱ የነበረው ሁኔታ ምን አይነት ስሜት በውስጡ ፈጥሯል ሊባል ይችላል?
በዛን ጊዜ የባህር ኃይላችን ሲበተን በጣም ትልቅ የሀገር ጉዳት ነው የደረሰው። ባህር ኃይሉ በተለያዩ የውጭ ሀገሮች ሄደዋል። መርከቦቻችንም ግማሹ ጅቡቲ፣ ግማሹ ሌላ ሀገሮች ሄደዋል። የባህር ኃይል አባሎች ያን ጊዜ ኢትዮጵያ ኤርትራ የሚባል ነገር አልነበረም። አንድ ሀገር ስለነበር ከደርግ መፍረስ በፊት የነበረው ባህር ኃይልም ሆነ ምድር ኃይል እንዲሁም አየር ኃይል የኢትዮጵያና ከሁሉም ክፍለ ሀገሮች የተውጣጣን ሰዎች ነበር አባሎች የነበር ነው። አሁን ለምሳሌ እኔ ከነበርኩበት የጦር ኃይሎች አካዳሚ ነበርኩኝ። እዛ ውስጥ ከአየር ኃይል፣ ከባህር ኃይል፣ ከምድር ጦር የተውጣጣን ነበር። እኔ ከምድር ጦር ነበርኩኝ። አሁን የአየር ኃይል አባሎች፣ የአየር ኃይልና የባህር ኃይል አባሎችን የማስታወሳቸው ካፕቴኖች ሁሉ ነበሩ። እነኛ ረጅም ዓመት በሶቪየት ህብረት በ Naval College፣ Naval Academy ተምረው ጦር ኃይሎች አካዳሚ ተመድበው የነበሩ ካፒቴን እና ሌላ ማዕረጎች ያላቸው የማስታወሳቸው ጓደኞች ነበሩኝ። አሁን እንደሚመስለኝ ግማሾቹ በኤርትራ Navy ውስጥ ሳይኖሩ አይቀሩም እና እነሱ በሀገር ውስጥም ሆነ በውጭ ሀገር በኢትዮጵያ ሀብት እና በኢትዮጵያ ንብረት የተማሩ ናቸው። ብዙ ጓደኞቻችን አሉ።
ከዚሁ ጋር ተያይዞ እንግዲህ የባህር ኃይል ከፈረሰ በኋላ ሀገራዊ ለውጡን ተከትሎ የባህር ኃይል የማቋቋም ሁኔታዎች ተጀምረው ሰፊ ስራዎች እየተሰሩ ነው ያሉትና በዚህ ሂደት ውስጥ ደግሞ ባህር ሳይኖር የባህር ኃይል ማቋቋም ተገቢ አይደለም የሚሉ በአንዳንድ ግለሰቦች የሚሰጡ አስተያየቶች አሉና እንደው ከወታደራዊ ሳይንስ አንጻር ይህን ነገር እንዴት ይመለከቱታል? እንዲህ ያለውን እይታ።
ምንድነው፣ ባህር ኃይል ማቋቋም በአንድ ቀን የሚሆን ነገር አይደለም። የባህር በር ካገኘን በኋላ በባህር ኃይል እናቋቁማለን ማለትም ትክክል አይደለም። ነገር ግን አሁን የባህር ኃይል ካሁኑ ጀምረን ማዘጋጀት አለብን ብለው ይሄንን ክቡር ጠቅላይ ሚኒስትርም ይሄንን ሀሳብ ማንሳታቸውና ተግባራዊ ማድረጋቸውን በጣም አደንቃለሁኝ። ትክክል ናቸው። ባህር ኃይልን ማቋቋም ረጅም ጊዜ ይፈልጋል። ስልጠና አለ። ዝግጅቱ በጣም ብዙ ነው። የቀድሞ የኢትዮጵያ ባህር ኃይል በጣም በረጅም ጊዜ የተዘጋጀ ድንቅ የሆነ የባህር ኃይል ነበረን። ያ ፈርሷል። ሆኖም አሁን ደግሞ ማዘጋጀቱ በጣም አስፈላጊ ነው። ባህር በር ባይኖርም ባህር ኃይሉን ማዘጋጀቱና የባህር ኃይል በምናገኝበት ጊዜ ቀጥታ ቶሎ ብሎ መጠቀም፣ የባህር በሩ ሲገኝ፣ ወደብ ሲገኝ ማድረግ ይቻላል። ባይሆንም እንኳን የንግድ መርከቦች አሉን አይደለም እንዴ? አሁን እኛ የሲቪል ሌላ የንግድ መርከቦች እነሱንም ለማጀብ ቢሆን ቅድም እንዳልኩ ደግሞ ረጅም ርቀት ሄዶ ያሉትን ሀብቶች የዓለምን ሀብት ሁሉ ለመካፈል የባህር ኃይል መኖር አለበት። የንግድ መርከቦቻችንንም ለመጠበቅ ቢሆን የባህር ኃይል ቀድሞ መዘጋጀቱ እጅግ በጣም አስፈላጊና ሀሳቡንም የጠነሰሱትን በእውነቱ አሁን በጣም አደንቃለሁ።
የባህር በር አለመኖር ተጽዕኖ እና ደግሞ የኢትዮጵያ ተስፋ በሚለው ማዕቀፍ ውስጥ ያዘጋጁት ጥናታዊ ጽሁፍ፣ እንደው የእርስዎን ጥናታዊ ጽሁፍ ሲመለከት አንድ ሰው ምን አይነት ክፍተቶችን ሊሞላ ይችላል? ወይንም ደግሞ ምን አዲስ ነገር ሊያመላክተን ይችላል ጥናታዊ ጽሁፉ ሊባል ይችላል?
የባህር በር የሌላቸው ሀገሮች በየጊዜው የሚያደርጉት ስብሰባዎች አሉ። United Nation የሚሰጣቸው እድሎች አሉ። እነኛን በቅርብ መከታተል፣ እሱንም በደንብ እየተከታተሉ ለእኛ ጥቅም የሚጠቅሙንን ነገሮች ቶሎ ቶሎ እርምጃ መውሰድ። ለምሳሌ የወደብ እንትን ለማድረግ ለማቋቋም ከሌሎች ሀገሮች ጋር በስምምነት በመግባባት ማቋቋም እንደምንችል ይሄ አሁን የተባበሩት መንግስታትም ይደግፋል። ይህንንም ማወቅ ራሱ አንድ ነገር ነው። ከባህር ጠረፍ ራቅ ብሎ ያለ በመሀል ያለ ቦታ የማንኛውም የዓለም አካል የሆኑ ሁሉ ሊጠቀሙበት የሚችሉ የጋራ ሀብት መሆኑን Artificial ደሴት መስራት፣ መሳሪያውን መፈተሽ፣ የባህር ሀብቶችን እንደ አሳ ማስገር የመሳሰሉትን ነገሮች ሁሉ ማድረግ የሚቻል መሆኑን አሁን የተጀመረው እንቅስቃሴ በጣም ጥሩ ይመስለኛል። ይሄ ደግሞ መቀጠል ያለበት ነው። ሁል ጊዜ advantage ኦች የምናገኝባቸው opportunity ዎች ይመጣሉ። ያንን በጊዜው አስፈላጊውን እርምጃ መውሰድ ያስፈልጋል። Opportunity ሲኖር ያንን መጠቀም አለብን። የራሳችን ወደብ አለመኖሩ በኢኮኖሚ ያልኩት ብዙ ገንዘብ ነው የምናወጣው። ለወደብ ኪራይ የምንከፍለው ብዙ ገንዘብ ነው። ይህንን ለወደብ የምንከፍለውን ነገር ለሌላ ስራ ብናወለው ኖሮ ስንት ሆስፒታል፣ ስንት ትምህርት ቤት ይሰራልን ነበረ። ይሄ አንዱ impact ነው። በዚህ ላይ ደግሞ የምናስገባው እያንዳንዱን እቃ እያሳየን ነው። Security ያችን አልተጠበቀም ማለት ነው። ይህም ሌላ ነው እና psychologically ም ብዙ ተጽዕኖ አለው። ነፃነት አይሰማንም። እንደፈለግን የፈለግነውን እቃ በፈለግነው ሰዓት ለማስገባት አይቻልም። እኛ በራሳችን ሀብት ብዙ እያደግን ከሄድን ሌሎችም ሀገሮች የእኛንም ሀብት እየተጠቀሙ እነሱ ደግሞ በፋንታው ደግሞ ወደብ ቢሰጡን እኛም ሆን እነሱ ተጠቃሚዎች እንሆናለን። ይሄ የጋራ ጥቅም ይሆናል። ይህንን ደግሞ ከነሱ ጋር negotiate ማድረግ፣ የዲፕሎማሲ ስራ መስራት ያስፈልገናል እና መጀመሪያ ግን ባለቤት ካልጮኸ ጎረቤት አይረዳም ይባላል። እኛ ይሄን ሀሳቡን ማንሳታችን ራሱ ትልቅ ነገር ነው። ሌሎቹንም ይቀሰቅሳል። እነሱም ደግሞ አንዳንድ ነገር እንዴ ለምን ይሄንን አንጠቀምም ብለው ሊነቁ ይችላሉ። እኛ ይሄንን ሰጥተናቸው ለምን ከነሱ ይሄን አንወስድም? እንደዚህ የሚባል ነገር አለ። ግን ከኛ ነው ሀሳቡ መፍለቅ ያለበትና ይሄ ጅማሮ በጣም ጥሩ ነው፣ ጥሩ ሀሳብ ነው።
በጥናት ውስጥ ግኝቶች ላይ በመመስረት እንግዲህ ኢትዮጵያ ወደ ባህሩ ለመመለስ ከጎረቤት ሀገራት ጋር ካሉ መሪዎች ጋር ፖለቲካዊ ፍላጎትና ቁርጠኝነትን ማዳበር አለባቸው። በመካከላቸው ያለውን ደግሞ አለመተማመን ችግር በመፍታት በተለይ አሁን ኢትዮጵያ ከሶማሌላንድ ጋር በምታደርገው የትብብር የሶማሊያ ቅሬታ አለና እነዚህ ነገሮች የሚፈቱት በዋናነት ዘላቂ የሆነ መፍትሄ ማምጣት የሚቻለው አንደኛ በመሪዎቹ መካከል ፖለቲካዊ ቁርጠኝነት ሲኖር፣ ዲፕሎማሲ ውይይትን እንደ አንድ የመፍትሄ አማራጭ መጠቀም አለባቸው የሚል ሀሳብ ነው ያነሱትና እንደው ይህንን ለማድረግ ደግሞ እንደምናስተውለው በጎረቤት ሀገራት መካከል እንዲህ አይነቱ ቁርጠኝነት ብዙም አይስተዋልም እና እነዚህን ነገሮች ስንሰራ ነው የኢትዮጵያ ተስፋዎች ያሉት እዚህ ማዕቀፍ ውስጥ ነው፣ እዚህ ስራ ውስጥ ነው ማለት ይቻላል።
አዎ በትክክል። አሁን በውጭ ጉዳይ ሚኒስትራችን በኩልም ንግግሮች እየተደረጉ ነው። አሁን ለምሳሌ ከሶማሊያና ኢትዮጵያ ቱርክ ላይ ንግግር ማድረግ ጀምረዋል። ቀጠሮም እንደተያዘ ሰምተናል በዜና ማሰራጫ። ያ ትክክለኛ የሆነ እንትን ነው። አሁን የውጭ ጉዳይም ሆነ ጠቅላይ ሚኒስትሩ ትክክለኛ የሆነ የዲፕሎማሲ ስራ የጀመሩትን ከጎረቤት ሀገሮች ጋር ማድረጋቸው ተገቢ ነው። ጎረቤት ሀገሮችም እኮ ለራሳቸውም ጥቅም ስለሆነ እነሱም ደግሞ ምናልባት ካልተረዱት ይህንን ማስረዳት እና የዲፕሎማሲ ስራ መስራት አለማቋረጥ መስራት ጠቃሚ ነው ብዬ ጠቁማለሁ።
እንደው በመጨረሻ በቀጣይ ኢትዮጵያ ትኩረት ልታደርግባቸው ይገባል ብለው የጠቀሷቸው ነገሮች አሉ። እነርሱም አንደኛ የንግድ መስመሮችን ማብዛት ከጎረቤት ሀገራት ጋር ያለውን እና ደግሞ ሌሎችም ሌሎችም ሀሳቦች ያነሷቸው አሉና እንደው እዛ ላይ ሊወሰዱ የሚገቡ ብለው ያነሷቸው ወደ አራት ነጥቦች አሉ። አንደኛው ቀደም ብዬ ያነሳሁት ኢትዮጵያ የንግድ መስመሮችን ማሳደግ ማስፋፋት አለባት። እንደዚሁም ልማት ማሳደግ፣ ኢንቨስትመንትን ማሳደግ፣ የፖሊሲ ማሻሻያ ብለዋል። እንደዚሁም ደግሞ ቀጠናዊ ትብብር ብለው ያነሷቸው ሁኔታዎች አሉና እንደው ከጠቀሷቸው መካከል አንዱን እንኳን ብናነሳ ቀጠናዊ ትብብር ስንል አንደኛ እንደ አፍሪካ ህብረትና ኢጋድ ያሉ ህብረቶችን መጠቀም እንደሚያስፈልግ ገልጸዋል እና እነሱ በጎ የሆነ ሚና ሊኖራቸው ይችላል ኢትዮጵያ የባህር በር ለማግኘት በምታደርገው ጥረት ውስጥ። አሁን ግን ምንም አይነት የመፍትሄ እርምጃዎችን ሲወስዱ እየተመለከትን አይደለም እና ይሄ ባለበት ሁኔታ እንዴት ይሄ እንደ መፍትሄ ሊቀርብ ይችላል? እኛስ ምንድን ነው መስራት የሚጠበቅብን ይሄንን ነገር ለማገዝ?
ልክ ነው። አሁን ቀጠናዊ ትብብር የሚለው ነገር በሂደት የሚመጣ ነገር ነው። መጀመሪያ በኢኮኖሚ integrate መሆን አለብን። ከዛ በኋላ ፖለቲካዊ የሆነ integration ይመጣል። አሁን እኮ ወደፊት እንደምናየው ይሄ ድንበር የሚባለው ነገር ሁሉ ዋጋ የሚያጣበት ጊዜ ይመጣል። ይሄ የኔ ነው፣ ይሄ የኔ ነው ሳይሆን አሁን በ globalization ዓለም ሁሉ መንደር እየሆነች ነው አይደለ? በዋናው ነገር ደግሞ የኢኮኖሚ ነው። የኢኮኖሚ የንግድ ልውውጥ በሚደረግበት ጊዜ ይሄ ድንበር የምንለው ነገር እንትን እያጣ ነው የሚሄደው። ስለዚህ በቅድሚያ የኢኮኖሚ ትብብራችን መቀጠል አለበት። ዲፕሎማሲያዊ ግንኙነታችን መጠንከር አለበት። ያ ሲሆን እኛ ስለፈለግን ብቻ ሳይሆን የእነሱም ፍላጎት ይመጣና እባካችሁ ከኛ ጋር ሁኑ የሚል ነገር ሊመጣ ይችላል። ስለዚህ we hope ተስፋ አለን፣ ኢትዮጵያ ተስፋ አላት። ዋናው ነገር ግን እኛ የራሳችን መጀመሪያ አንድነታችን መጠንከር አለበት። Economically ከፍ ማለት አለብን። የእርስ በርስ ግጭቶች መቅረት አለባቸው። ምርታማ መሆን አለብን። እኛ ብዙ ስናመርት የእኛን ምርት ለመጠቀም ጎረቤቶቻችን ሁሉ ይፈልጋሉ። ያንን ደግሞ ለማቅረብ ወደቦች ያስፈልጉናል። የኢትዮጵያ ሕዝብ እየጨመረ ነው። ከ120 ሚሊዮን በላይ almost አሁን 128 ሚሊዮን ደርሷል ይባላል። እና ይሄ ሁሉ ሕዝብ ለመኖር ኢኮኖሚው ማደግ አለበት። ኢኮኖሚ ደግሞ እዚህ መኖሩ ብቻ ሳይሆን የንግድ ልውውጥ መኖር አለበት። አንድ ሀገር ብቻዋን ሁሉን ነገር አሟልታ መኖር አትችልም። ለውጭው ዓለም የምትሰጠው ነገር አለ፣ እንደገና ከውጭ የምታመጣው አለ። ይሄ በአብዛኛው የሚተላለፈው በወደብ በኩል ነው። ስለዚህ ወደብ የምናገኝበትን መንገድ በመግባባት፣ በዲፕሎማሲ፣ በ negotiation ቢሆን በጣም ያዋጣናል። ሁሉንም አማራጮች አይተናል። የአሰብ ወደብ ለምሳሌ በጣም ለእኛ የቀረበ ነው። ከነሱም ጋር ብዙ ግንኙነት የነበረንን ተመሳሳይ ህዝቦች ነን። ቅድም በመግቢያዬ ላይ እንደገለጽኩት የኢትዮጵያ ባህር ኃይል አካል የነበሩ ናቸው። ኤርትራ ውስጥ ያሉ የባህር ኃይል አባሎች ትልልቆቹ፣ እኔ እንጃ አሁን አንዳንዶቹ ሊያረጁ ይችላሉ። እኔም አርጅቻለሁ። ከኔ በላይም የነበሩ ናቸው። እነሱም ሆነ መሪዎቹ ራሳቸው ኢትዮጵያ ውስጥ የተማሩ ሁሉ አሉ። አሁን ኢትዮጵያ የምትጠቀምበትን መንገድ እነሱስ ቢሆን ለራሳቸውም ጥቅም አድርገው የኢትዮጵያ ሕዝብም የሚጠቀምበትን መንገድ ቢያስቡበት ይህንን አበክሬ መናገር ፈልጋለሁ።
በጣም አመሰግናለሁ ኮሎኔል አበባየሁ ሲሳይ እዚህ ድረስ መጥተው በባህር በር ጉዳይ ያለውትን ሀሳብና እይታ ስላጋሩኝ በጣም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾች፣ የዛሬው ቀይ ባህረኛ መሰናዶ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ደረሰ አማረ ነበርኩ። በሚቀጥለው ሳምንት ከተለየ እንግዳ ከተለየ ርዕሰ ጉዳይ ጋር የምንገናኝ ይሆናል። መልካም ጊዜ ይሆንላችሁ።